ወደዚህኛው ኪዳን ለመግባት ምንድን ነው የምናደርገው? ከክርስቶስ ጋር አንድ መሆን አለብን ማለት ነው። ስለዚህ የመጀመሪያው ነገር የሚያስፈልገው ነገር ምንድን ነው? ጥምቀት ነው።
ባቢሎንን ያስናቀ ጀግናው ደምረው ወንድማችን እንዳይደብረው ተው።
ጥምቀት የሚያሰጠውን ነገሮችን በደንብ በማስተዋል ልትይዙ ይገባል። የመጀመሪያው እንግዲህ ከስርየተ ኃጢአት ወይም ደግሞ መዳንን እንደሚሰጥ መንግስቱን ለመውረስ ምን ያስፈልገናል ማለት ነው? ከውሃና ከመንፈስ ምን ማለት አለብን? መወለድ አለብን ማለት ነው።
እንደው ዝም ብሎ አይኔን ግንባር ያደርገው ካልሆነ በስተቀር መጽሐፉ ግልጽ ነው። ምንም ወደዚህ ወደዛ አንድ እንትን እያረፉ ሲመጡ ጥሩ ነው። ራሳቸውን update እያደረጉ ይመጣሉ። ድነናል፣ እየዳንን ነው፣ እንድናለን የሚለውን ትምህርት ደግሞ አምኖ መጣ። ከእረፍት ሲመለስ አማን ሻሎም አይታል አይደለ? ልክ አርፎ ሲመለስ ያለ እውቀት ዝም ብሎ ሰውን የማደናቆርና የመቃወም ስሜት መጥፎ ነው።
በዘመናት ከህዝቡ ጋር ምን ያደርጋል? ስምምነት ይገባል። እንደምናውቀው ከነ ኖህ ጋር አይደል? ከእስራኤላውያን ጋር፣ ከአብርሃም ጋር እንደዚህ ኪዳን ያደርጋል። እና ስናይ ለአብርሃም ይሄንን ኪዳን ሲሰጠው ወደዚህ ኪዳን የሚጨመሩት፣ okay፣ ወደዚህ ኪዳን የሚጨመሩት ምን ያደረጉ ናቸው? አንደኛ በእግዚአብሔር የሚያምኑ እና ደግሞ በዋናነት መገረዝ አለባቸው። ስለዚህ መገረዝን የኪዳኑ ምልክት ነው ማለት ነው። ስለዚህ በአዲስ ኪዳን፣ ብሉይ ኪዳን እንደዚህ ከሆነ፣ ብሉይ ኪዳን ለአዲስ ኪዳን ጥላው ከሆነ ደግሞ በአዲስ ኪዳንስ ምንድን ነው ወደዚህ ኪዳን የምንገባበት? አዲሱ ኪዳናችን ማለት ነው። ልክ ማቴዎስ 26:26 ላይ ይኸው ለአዲሱ ኪዳን የሚሆን ደሜ ነው ብሎ ሰጥቶናል አይደለ? ወደዚህኛው ኪዳን ለመግባት ምንድን ነው የምናደርገው? ከክርስቶስ ጋር አንድ መሆን አለብን ማለት ነው። ስለዚህ የመጀመሪያው ነገር የሚያስፈልገው ነገር ምንድን ነው? ጥምቀት ነው። ጥምቀት ነው። የብሉይ ኪዳንን ያንን ግዝረቱን symbolized የሚሆነው በጥምቀት ነው ማለት ነው። ስለዚህ ለሐዲስ ኪዳኑ ለጥምቀት ምሳሌ ሆኖ ያገለግላል ማለት ነው። ምን ግዝረት ማለት ነው። ስለዚህ አሁን መገረዝ አለመገረዝ አይጠቅምም። አሁን ተገረዝክ አልተገረዝክ ይሄ ለክርስቶስ አይጠቅመውም። ይሄ የመጽሐፍ ቅዱስ ትምህርት ነው። ይሄ አይደለም። አሁን አይሁዳዊ፣ አህዛብ፣ የተገረዘ ያልተገረዘ እንደዚህ የሚባል ነገር የለም። ይልቁንስ ግን አሁን አምኖ መጠመቅ ያስፈልጋል ማለት ነው። ስለዚህ ልክ ለአብርሃም ይህን ኪዳን ሲገባለት ወንዶች በ8 ቀን እንዲገረዙ የተወለደ ሕፃን ልጅ አይሰማም እያሉ ነው ሰዎች። ዮሐዴ አለው።
ለእኛ ይሰማናል። ለማንም አይሰማም። ለማንም አይሰማም።
Comment ላይ አይሰማም ብለህ
የማይሰማችሁ ወታችሁ ተመልሳችሁ
እሺ፣
ሁሉም ይሰማል ብላላ።
እሺ፣ ይቅርታ በጣም። ስለዚህ ያ መገረዝ አለመገረዝ አያስፈልግም። ስለዚህ symbolized የሚሆነው ምንድነው? ጥምቀት ነው። ማስረጃውን እንድንገራችሁ ወደ ቆላስይስ ሰዎች ምዕራፍ 2ን ስናነብ ቁጥር 11 ላይ ምን ይላል? ቁጥር 10 ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋልና ካለ በኋላ የስጋንም ሰውነት በመግፈፍ፣ ልብ በሉ፣ የስጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ይላል። ስለዚህ ይሄ symbolized የሚደረገው በጥምቀት ነው። እዛው በጥምቀት መሆኑን ማስረጃ ልስጣችሁ። እዛው ቁጥር 12 ላይ ምን ይላል? በጥምቀትም ከእርሱ ጋር ተቀበራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። በብሉይ ኪዳን እንደምናውቀው ይሄ ጥምቀት ማነው ግዝረት የምንለው ስጋን ማስወገድ ነው አይደለ? በብሉይ ኪዳን። አሁን ስለዚህ የምናስወግደው ስጋ ምንድን ነው ማለት ነው? አሮጌውን ስጋ ነው። አሮጌውን ስጋ ማስወገድ መቻል አለብን አሁን በአዲስ ኪዳን ማለት ነው። ስለዚህ እድሜው ለማመን የደረሰ አምኖ በመጠመቅ ይህንን አሮጌውን ስጋ ማስወገድ ይቻላል። ስለዚህ ክርስቶሳዊ መሆን አለብን። በአንዱ አዳም ምክንያት ሞት እንደገባ ቅድም እንዳልነው በክርስቶስ ደግሞ ሕይወት ገብቷል። በዳግማዊ አዳም ማለት ነው። በአዲሱ ሰው በክርስቶስ ሞት ማን ነው ሕይወት ገብቷል። ስለዚህ ያንን ሕይወት ማግኘት አለብን። ስለዚህ ያንን ሕይወት የምናገኘው ከክርስቶስ ጋር አንድ ስንሆን ነው ማለት ነው። አንድ ስንሆን። ስለዚህ እነዚህ ህፃናት ሲወለዱ ምንድን ናቸው? አሮጌው ሰው ናቸው። አሮጌው ሰው ናቸው። ማናችንም እንደነበር ነው አሮጌው ሰው ናቸው። ስለዚህ እነሱ አሮጌው ሰው ወደ ኪዳኑ መግባት አለባቸው። ከክርስቶስ ጋር አንድ መሆን አለባቸው። ከክርስቶስ ጋር መተባበር አለባቸው። ክርስቶስን መልበስ አለባቸው። የጽድቅ ልብሳችን ማን ነው? ክርስቶስ ነው። ስለዚህ የተጠመቃችሁ ገላትያ 3:27 ላይ እንደሚናገረው የተጠመቃችሁ ሁላችሁም ክርስቶስን ለብሳችኋል እንደሚለው እነዚህም ህፃናት ክርስቶስን መልበስ አለባቸው። እንደገና ደግሞ የማን መሆን አለባቸው? የአብ የወልድ የመንፈስ ቅዱስ መሆን አለባቸው። ደግሞ plus የአብ የወልድ የመንፈስ ቅዱስ መሆን አለባቸው። ያ ማለት ልክ ማቴዎስ 28 ላይ እንደሚናገረው በአብ በወልድ በመንፈስ ቅዱስ አጥምቋቸው ሲል ምን እያለ ነው ማለት ነው? የአብ የወልድ የመንፈስ ቅዱስ ገንዘብ አድርጓቸው እያለ ነው። ስለዚህ እኛ የእኛ አይደለንም፣ እኛ የእግዚአብሔር ነን።
Okay። ስለዚህ እኛ የማን ገንዘብ ነን? የአብ የወልድ የመንፈስ ቅዱስ ገንዘብ ነን፣ ልክ ክርስቲያን ስንሆን ማለት ነው። ስለዚህ እነዚህ ህፃናትም ደግሞ ምን መሆን አለባቸው? የአብ የወልድ የመንፈስ ቅዱስ ገንዘብ መሆን አለባቸው ማለት ነው። ምን አድርገው ነው ግን ገንዘብ የሚሆኑት? Okay፣ ምን አድርገው ነው ገንዘብ የሚሆኑት ስንል አሮጌውን ስጋቸውን አስወግደው። እንዴት ነው የምናስወግደው? ልክ ቅድም በመጽሐፍ ቅዱስ በጣም በተደጋጋሚ በቤተሰብ እምነት ክርስቶስ ሲፈውስ አይተናል አደለ? በቤተሰብ እምነት እነዚህ ህፃናት ይጠመቃሉ ማለት ነው። ለዛ ነው አሁን ህፃናት እናጠምቃለን ስንል ወይ ደግሞ ህፃናት መጠመቅ አለባቸው ስንል የማንኛውም እምነት ወይም የማንኛውም ቤተ እምነት ማለታችን አይደለም። እንደው ከጅምሩ ህፃናት መጠመቅ አለባቸው የምንለው የእኛ የክርስቲያን ልጆች ነው። የክርስቲያን ልጆች በመሆናቸው ብቻ ሳይጠመቁ ምን ሳይሉ ምን ሳይሉ ክርስቲያን ናቸው ማለት አንችልም። የክርስቲያን ልጆች በመሆናቸው ብቻ ማለት ነው። Okay። ስለዚህ ምን መሆን አለባቸው? የክርስቲያን ልጆች ናቸው። እሺ፣ በእኛ እምነት ልክ እንዴት ነው ክርስቶስ በመዋዕለ ሥጋዌ ደግሞ በስጋ በምድር እያለ ልጆቻቸው ሲሞቱባቸው ልጄ ሞታብኛለች፣ ልጄ ታሟል፣ እንደዚህ አይነት ነገር ሲናገር ክርስቶስ መልሶ ምንድን ነው የሚለው? እምነትህ ኃያል ነው፣ እምነትህ ታላቅ ነው፣ እምነትህ ኃያል ስለሆነ ደግሞ ልጅህ ተፈውሷል፣ ሂድ ወደ ቤት የሚል አይነት መልስ ነው አይደለም የመለስላቸው። ይሄ ሲያስተምረን ነው። ክርስቶስ መጥቶ by the way መስርቶልን ገንብቶልን ነው የሄደው። Okay፣ አዲስ የሚመሰረት የለም። ስለዚህ እነዚህ ቅዱሳን ሐዋርያት ደግሞ የተቀበሉት ከዚሁ ከክርስቶስ ነው፣ ከሌላ አይደለም። ለዛ ነው በእኔ የተሰበከ ወንጌል እንደ ሰው አይደለም፣ እንደ ሰው እንዳይደለ አስታውቃችኋለሁ፣ ከጌታዬ ተቀብዬዋለሁና ያለው። ስለዚህ ክርስቶስ ያስተማረንን አሜን ብለን መቀበል ነው። ስለዚህ እነዚህ ሕፃናት ከክርስቶስ ጋር ሀ ብለው መንገድ መጀመር አለባቸው ማለት ነው። እንዴት ነው? አሮጌውን ስጋን በመግፈፍ። እንዴት? ከክርስቶስ ጋር በመቀበር፣ ከክርስቶስ ጋር በመሞት፣ ከዛ ስለ አዲስ ሕይወት በመነሳት ማለት ነው። ይህ የሚሆነው በምንድን ነው? በጥምቀት። ይኸው ቆላስይስ 2:12 ላይ እንዲሁም ደግሞ ሮሜ መልእክት ምዕራፍ 6 ቁጥር 3 ላይ እንደዚሁ ይናገራል ማለት ነው። ስለዚህ የጥምቀቱ ዋነኛ ዋነኛ መሰረት ምንድን ነው? በብሉይ ኪዳን የተነገረ ትንቢት አለ። የ regeneration እንዳልኳችሁ ሕዝቅኤል ላይ እና መዝሙረ ዳዊት ላይ ያንን መያዝ ያስፈልጋል። ከዛ በኋላ በአዲስ ኪዳን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 3 ላይ ሰው ዳግመኛ በቃ መወለድ አለበት፣ regenerate ማድረግ አለበት የሚል ነገር አለ። ስለዚህ ወንድሞች ደግሞ በጣም ሰዓት እንዳልይዝ ወደ ወንድሞች ልሂድ። እግዚአብሔር ያክብርልን። ዮሐዴ ቀጥሉ። ጋዶ ጋዶ።
እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ላይ የምታችም ያላችሁ ክርስቲያኖች ናትሻ፣ ዮሐዴ ቅድም ስናወራ ነበር ቅርብ ሰዓት፣ አንትሽ፣ ባሩኬ ሁላችሁንም ሰላም ብያለሁ። ታች ያላችሁ ክርስቲያኖችም ሁላችሁንም ሰላም ብያለሁ። እንዴት ናችሁ? እኔ በጣም ደህና ነኝ። ናትሻ ቃለ ሕይወት ያሰማልን broski።
አሜን አሜን አሜን። ጋዶ እንኳን ደህና መጣህልን። እግዚአብሔር ጨርሶ ይማረ የእኛ ተወዳጅ ወንድም።
ጋዶ እንዴት ነህ?
ብዙም አይደለም ዮሐዴ፣ ብዙም አይደለም። To be honest
ኧረ እባክህ።
የተወሰነ እንትን አለ፣ ግን still እስቲ ችግር የለውም፣ ሀሳቡ ላይ እንቀጥልና ወይ በኋላ እንደዋወላለን broski።
ጋዴ።
እሺ።
ድጋሚ እንዴት ነህልኝ? በረታ፣ ጠንከር አልክ?
ምንም አልልም፣ ምንም አልልም። አንትሽ thank you፣ እግዚአብሔር ያክብርልኝ። ኧረ በቃ ሀሳቡ ላይ ትኩረት እናድርግ። እናንተ ጭሶች ተው እንዲህ ምንሽን።
አይ መልካም፣ ቃለ ሕይወት ያሰማልን። ናቲ፣ ዮሐዴ፣ ባረኬ ቃለ ሕይወት ያሰማልን። ግን ዮሐዴ የሆነ ሰዓት ላይ ኃጢአትንም ጽድቅንም ደሜ ውርስ አድርጎት ነበር። እንዴት ነው እሱ ላይ ልብ ብለከዋል?
ኧረ በደሜ የደሜ እንትኑ እኮ በጣም ግራ የተጋባ እኮ ነው። ብቻውን ባቢሎንን ያስናቀ ጀግናው ደምረው ወንድማችን እንዳይደብረው ተው።
ቃሎት ያሰማልን ሁላችሁንም እና ጋዲሻ broski እንኳን ደህና መጣ። አይዞ፣ እግዚአብሔር አምላክ የምህረት እጁን ይላክልህ፣ ይዳብሴ ፈውስ broski። በቃ ሁላችሁም ብላችሁታል። Actually ከቅድም ጀምሮም ስንነጋገርበት የነበረው ነገር ነው። እዚህ ጋር ግን ለምታደምጡ ወንድምና እህቶች አሁን ከተነገረው ነገር ውስጥ ጥምቀት የሚያሰጠውን ነገሮችን በደንብ በማስተዋል ልትይዙ ይገባል። የመጀመሪያው እንግዲህ ከስርየተ ኃጢአት ወይም ደግሞ መዳንን እንደሚሰጥ፣ ይህንን ደግሞ የሐዋርያት ሥራ ምዕራፍ 2 ላይ ምን እናድርግ ባሉት ጊዜ ቅዱስ ጴጥሮስ እንደው ካመናችሁ ይበቃችኋል፣ አላለም አይደል? Okay፣ ምን አለ? የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ቃል በቃል ምን አላቸው? አንድ ጊዜ እየወጡት ነው እና ያነበብን እንሂድ። እሺ፣ የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ እንደዚህ አላቸው አይደል? ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና ይላል። ስለዚህም ደግሞ ለመዳን እንደሚያስፈልግ ደግሞ ጌታ ኢየሱስ ክርስቶስም ራሱ እዛው ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ስለዚህም ደግሞ ለመዳን ምን እንደሚያስፈልግ መጠመቅ ማመን እንደሚያስፈልግ እናያለን ማለት ነው። ሁለተኛው ሀሳብ ደግሞ የምናገኘው ምንድን ነው? የእግዚአብሔር ልጅነትን ማግኘት ወይም ደግሞ ዳግም መወለድን። Okay፣ የዮሐንስ ወንጌል ምዕራፍ 3 ቅድም ሲባል እንደነበረው ከቁጥር 5 ላይ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም። የእግዚአብሔርን መንግስት ለማየት ምን ማድረግ አለብን? Born again ማድረግ አለብን። በምንድን? ከውሃና ከመንፈስ። አያችሁ፣ ከውሃና ከመንፈስ ምን ማለት አለብን? መወለድ አለብን። ስለዚህም ደግሞ ዳግም ደግሞ መወለድ አለብን። ሶስተኛው ደግሞ የታየው መንግስተ ሰማያትን ለመውረስ። Okay፣ ከውሃና ከመንፈስ ካልተወለድን መንግስተ ሰማያትን ልናይ እንደማንችል ከነገርን መንግስቱን ለመውረስ ምን ያስፈልገናል ማለት ነው? ከውሃና ከመንፈስ ምን ማለት አለብን? መወለድ አለብን ማለት ነው። ስለዚህ ደግሞ አራተኛው ደግሞ ከክርስቶስ ጋር አንድ መሆን በሞቱና በትንሣኤው መተባበር ማለት ነው። ቅድም ናቱሻም ሲል እንደነበረው የሮሜ ምዕራፍ 6 ከቁጥር 3 እስከ 5 ድረስ እንደዚህ ይላል። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞትን በሚመስል ሞት ከእርሱ ጋር ከተባበርን፣ ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ስለዚህም ደግሞ ይህንን ሞቱና ትንሣኤውን ደግሞ ምን ማድረግ አለባቸው? ልጆችም ሕፃናቶችም ማግኘት አለባቸው። ይህንን ካላገኙ ምን ስለማይሉ ስለማይድኑ። Okay፣ ለምን? በመጀመሪያው በነበረው በአዳም ትልይ ስለሚሆኑ ማለት ነው። ከዚህ የመጨረሻው ደግሞ ሀሳብ ምንድነው? ክርስቶስ ኢየሱስን መልበስ። Okay፣ ገላትያ 3:27 ላይ እንደተባለው okay የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋል እንዳለ፣ እናም ደግሞ ቆላስይስም ላይም ደግሞ አሮጌውን ሰው ከስራው ጋር ገፋችሁታልና የሚታደሰውን አዲሱን ሰው ለብሳችሁታል ተብሎ የተነገረውን ማለት ነው። እና ወንድሞች ቃለ ሕይወት ያሰማልን ለሁላችሁም። እናቱ።
እሺ ይሰማል። ቃለ ሕይወት ያሰማልን። ባሮኬ ጋዶ ሀሳብ እንዴት ነው?
ይሄ ጥምቀት እኮ ያው በዚህ ድምፅ ቢሆንም ብዙ ጊዜ ቀብር ተፈጽሟል። እዚህ ጥምቀት ላይ ምን አሁን እንደው የጥምቀት ትምህርት እነዚህ ዶግማ ትምህርቶች ላይ እንደው እውነት ለማውራት በጣም በጣም ባሮኬም ቃለ ሕይወት ያሰማልን፣ ናቲም እንደዛው። ግን እንደው ዝም ብሎ አይኔን ግንባር ያደርገው ካልሆነ በስተቀር መጽሐፉ ግልጽ ነው። ምንም ወደዚህ ወደዛ አንድ እንትን እያየው ነበር፣ ከዚህ ጋር ላይገናኝ ይችላል። እንደውም ቅድም አንድ ሰው እያወራው ነበር በውስጥና I think ምንድነው የሆነ ሰው ቪዲዮ አይቶ መጥቶ ነው እና ይሄ ራእይ 3 ላይ ያለው አለ አይደለ? ራእይ 3 ላይ ያለው ይሄ በእግሮች ፊት መጥተው ይሰግዳሉ የሚለው እኮ አሕዛብ እነዛ ይቅርታ የሰይጣን ማህበርተኞች ናቸው በእግሩ ፊት መጥተው ይሰግዳሉ የተባለው ምናምን። ስለዚህ ክርስቲያኖች ለሌሎች ክርስቲያኖች አይደሉም አይነት ሲለኝ፣ ታዲያ እሱን እኮ ነው አንተም ከቤተ ክርስቲያን ውጭ ነው ያለው አሕዛብ ነህ አንተ ነህ መጥተህ ትሰግዳለህ እያልን ያለ ነው እኮ አልኩት። እኔ ልጁ የፈጠነ ቦለከኝ።
የፈጠነ ቦለከኝ ሰማው። አልመለሰለትም። አስበዋል። አላሳመነውም። አይ አሕዛብ አይደለሁም ብሎ ማለት ነው። ቦለከው።
ጋዲ በእርሱም logic ከሄድን እንደዛ ከሆነ ለአሕዛብ መስገድ ይቻላል እያለ ነው ማለት ነው። ጌታ እንደዛ እያለ ነው ማለት ነው።
አሁን እንደውም እግራችን ስር እንዲሰግዱ ማድረግ ልንጀምር ነው። እኔ እንደውም ከአሁን በኋላ ክርስቲያኖች እንዳሰግዱልን በቃ እንደውም ፕሮቴስታንቶች ከአሁን በኋላ እንዲሰግዱልን የምንፈልገው እና ያስቃል አንዳንዴ የሚነሳው። Anyways ይሄ ከ topic ውጭ ነው፣ ግን ለማንኛውም አንዳንድ የሚያስቁ ነገሮች ትሰማላችሁና ቃለ ሕይወት ያሰማል ወንድሞች። ግን ያው ይሄ የጥምቀት ነገር ሰው እንዴት ህፃናት የእግዚአብሔርን ጸጋ ይካፈሉ ብሎ እንዴት ሉተር እኮ አንዳንዴ ናቲ እውነቱን እኮ ነው። እነዚህ የሴጣን ማህበርተኞች የሚላቸው እኮ እውነቱን ነው። የምር ሰው እንዴት ህፃናት የእግዚአብሔርን ጸጋ ይካፈሉ ብሎ ይከራከራል? የእግዚአብሔርን ጸጋ እኮ ነው። Can you imagine በመንፈስ ቅዱስ መታተም፣ የእግዚአብሔርን ልጅነት ማግኘት፣ ክርስቶስን መልበስ፣ እነዚህን ሁሉ እና የመሳሰሉ ጸጋዎችን ሰው እንዴት አያግኝ ብሎ ይከራከራል። ይሄ especially spirit ኡ ራሱ ካጋንንት መሆን አለበት። Spirit ኡ ራሱ የሚከራከረው ራሱ ለዛ ነው። ያው እንግዲህ የእምነታቸው ጀማሪ ሉተርም እንደዛ የሚላቸው አይደል? ስንት ሺህ አጋንንት፣ ስንት ሺህ ምንድን ነው በመቶ ሺህ የሚቆጠሩ አጋንንት ወይ መናፍስት ያለባቸው የሚላቸው ለዛ ነው። የእምነታቸው ጀማሪ ራሱ። እና አንዳንዴ እንደው ዝም ብሎ በቃ እኔ ናትሻ ሁሌ የምናገረው፣ ሁላችንም የምናገረው ነገር አለ። የሆነን ነገር ቤተክርስቲያን ስትናገረው ለመቃወም የሚሮጡ የሚንጫጩ ሰዎች በቃ ይሄ እኮ by the way ናቲ ላስተዋለው ሰው intention ኣቸው ምን እንደሆነና ከምን spirit ሰዎች ተነስተው እንደሚናገሩ ማወቅ በጣም ቀላል ነው። By the way በጣም ቀላል ነው። ለምን ቤተክርስቲያን ውስጥ ያለውን ትምህርት እነርሱ ጋር ያው በጣም እልፍ አላፍ denomination ስላለ ቤተክርስቲያን ውስጥ ያለውን ትምህርት እነሱ denomination ብለው በሚጠሯቸው ውስጥ እነዛን ትምህርቶች የያዙ denomination ኖች አሉ፣ ቁጭ አሉ። እነዛን ትምህርቶች ይዘው እነሱ ምንም አይሏቸውም። ቤተክርስቲያን ግን attack ለማድረግ የመጀመሪያ ናቸው። By the way እኮ ናትሻ ይሄ ለሰዎች ማለት ነው የማንቂያ ደውል ሁላ ሊሆን ይችላል። ይሄ idea ራሱ እንዴት ሊጠይቅ አይችል? ሰው እኮ ሊጠይቅ ይገባዋል። Okay፣ ቆይ አንዴ comment ኡን off ላድርግ guys። ያው ባይሻለኝም ግን comment ታውቃላችሁ፣ ሀሳቡ እንድሰሙ ስለምንፈልግ እናስቀይማቸዋል። በጣም ከታላቅ ይቅርታ ጋርና ኦርቶዶክስ ቤተክርስቲያን ህፃናትን ስታጠምቅ ይንጫጫሉ። ሳያምኑ ከየት አምጥተው ምናምን ምናምን ይባላል። በማጥመቅ ከተመለከትን ለምሳሌ ሉተራኖች ያጠምቃሉ። Westminster of Confession of Faith የሚቀበሉ ለምሳሌ እነዚህ ባፕቲስቶች አሉ አይደለ? Reformed theologian የሚባሉት እነሱ ህፃናትን በልጅነት ያጠምቃሉ። እነሱን የሚቃወም ሰው ግን አናይም። እዛው አንድ ህብረት ውስጥ አንድ ነን ወንጌል አማኝ ነን እያሉ ግን ይህንን ነገር ያደርጋሉ። ቤተክርስቲያን ስታደርግ ግን ቤተክርስቲያንን ለመሳደብ አፋቸውን ይከፍታሉ። ጥምቀት ለድነት ነው ብላ ቤተክርስቲያን ስታስተምር ይንጫጫሉ ተሰብስበው። ራሳቸው ጋር ግን ሄደን check ብናደርግ በተለይ እነዚህ mainline የሚባሉት የመጀመሪያዎቹ የሚባሉ ፕሮቴስታንቶች ጥምቀት ለድነት እንደሆነ የእምነታቸውም ጀማሪ ጭምር ይሄን ነው የሚያምኑት። የእምነታቸው ጀማሪ ጭምር። Okay፣ ዓለም ላይ ስንት ሚሊዮን ሉተራኖች አሉ? በጣም ብዙ ናቸው እንደሚታወቀው። እነዚህ ሁሉ ጥምቀት ለድነት ብለው ነው የሚያምኑት። እንዴ ለምን እነሱ ለምን አሁን እኛ ወንጌል እንስበክላችሁ እንዲናደርግላችሁ እንዲናደርግላችሁ የሚሉት ይሄ ትምህርታችሁ መጽሐፍ ቅዱስ አይደለም ብለው አይደለ? Of course በመጽሐፍ ቅዱስ እንደሆነ ብዙ ጊዜ አሳይተናል። ግን እንደው logically ስናስበው ራሱ ለምን እኛ ጋር ሲመጣ እኛን attack የማድረግ ነገር ብቻ የሚለውን ነገር ሰው እንዲያስበው ስለፈለግኩ ነው። ቅዱስ ቁርባን ላይም እንደዛው ብዙ ትምህርቶች ላይ ለምሳሌ እነ ሀኔልን ተመልክታችኋል። ቅርብ ጊዜ በፊት የሚቃወመውን ትምህርት እያረፉ ሲመጡ ጥሩ ነው፣ ራሳቸውን update እያደረጉ ይመጣሉ። ድነናል፣ እየዳንን ነው፣ እንድናለን የሚለውን ትምህርት ደግሞ አምኖ መጣ ከእረፍት ሲመለስ። አማን ሻሎም አይታል አይደለ? ልክ አርፎ ሲመለስ ቅዱስ ቁርባን ውስጥ ጸጋ ይገኛል አለ። እና እረፍት ጥሩ ነው። አንዳንዴ እንዲሁ ዝም ብላችሁ የምትደናቆሩ ጴንጤዎች እዚህ social media ላይ አንዳንዴ እረፉ እስቲ። ከወንድም እረፉ ስላችሁ እረፍት አድርጉ ማለት ነው እንጂ ተዉ ማለት አይደለም። የምር።
እያረፋችሁ ነው።
እያረፋችሁ ሳሏ ትንሽ ጊዜ ስለሰጠችኝ እስቲ ላውራ። አንተ ማውራት ናፍቆኝ ነበር ለካስ አሁን አንድ የሚገባኝ ትላለህ። እና
ወዴት ነው የሚማልደው? ማን ነው አማላጅ ያለውስ ነገር?
Exactly.
ምን በዚህ ብቻ ያበቃል?
አዎ፣ ሀኔል በፊት ከእረፍቱ በፊት ሀኔል ለምሳሌ ምን ብሎ ነበር የሚያወራው? ቃሉ ይማልዳል ነው የሚለው። በቃ ስለ ልመና ነው የሚያወራው። እናንተ ናችሁ የምታጠማዙት ያለው ልጅ መጣና የተወሰነ አንብቧል መሰለኝ፣ የሆነ ነገር ወይ አንብቧል ወይ ዩቲዩብ ላይ የሆነ documentary ነገር አይቷል መሰለኝ ይመስለኛል ስገምት። ከዛ በኋላ አረ ማንም ይለምናል ብሎ አያምንም። ይሄ የወንጌል አማኞች እምነት። እኔ ደግሞ ናትሻ የሚያስቀኝ የወንጌል አማኞች እምነት አይደለም ይለዋል። እንዲህ ማን ነው ወንጌል አማኝስ? እና ያስቀዋል። በቃ ይሄ every time ትምህርት የመለዋወጥ ነገር፣ ideology የመቀየር ነገር፣ ከዛ በኋላ ልክ የሆነ ነገር ልክ ቤተክርስቲያን ስታደርገውና ስታስተምር ብቻ ሆ ብሎ ይወጣሉ። ባለፈው አሁን አንድ ቪዲዮ ሰርቼ ነበር ናትሻ፣ እንደውም መንገድ ላይ ቅዱስ ማቴዎስ Saint ማቴዎስ ቤተክርስቲያን አለ።
ለምሳሌ እዚህ ቀበና አካባቢ ውጭ ሀገር ብትሄድ ናትዬ፣ ቆይ ይሄን ሀሳብ አንዴ ይቀጥላለሁ። እሺ አንዴ give me few minutes፣ እስከዛ ሌላ ሰው ይቀጥል።
እሺ።
ይቀጥላለሁ። እሺ።
አዎ ቆንጆ መልእክት ነው። እያረፋችሁ ነው። በስማ እሺ ተሙ ተሙ okay
አለው።
ቀጥል ጋዶ።
Okay፣ እሺ አጠር አድርጌ እንትን እላለሁ።
ቀጥል ነው።
እሺ እና ቅዱስ ማቴዎስ ቤተክርስቲያን የሚል አለ። ውጭ ሀገር ላይ ብትሄድ ሉተራኖች ጋር በለው አንግሊካኖች ጋር በለው በቅዱሳን ስም ቤተክርስቲያን ይሰየማል። ቅዱስ ጊዮርጊስ ቤተክርስቲያን አለ። በእመቤታችን ስም ቤተክርስቲያን አላቸው ሉተራኖች ውጭ ሀገር ያሉ የ Evangelical Lutheran Church of America የሚባሉት።
በጊዮርጊስም አለ። ያ
በጊዮርጊስም አላቸው። ልክ እነሱ ጋር ሲሆን ችግር የለውም። ኢትዮጵያ መጥተህ ቅዱስ ጊዮርጊስ ስትል እንዲህ ማን ፈቅዶልህ ነው ቅዱስ ጊዮርጊስ ያልከው ይላል። እኔ እኮ ምን አይነት ጤናና እውቀት የጠፋበት ዘመን ላይ እንደመጣን እኮ ጌታ ምስክሬ ነው። እናትሻ እኔ በጣም ነው የሚያስቀኝ። ቆይ commentator ኦቹንም አላፍናቸው እንዲማ እና ይሄ በቃ ጤና የጠፋበት ወይ እውቀት የላቸው ወይ ደግሞ ጤና የላቸው። የዚህ ሀገር ጴንጤዎች ደግሞ በጣም ማዝነው እሱ ነው። ጌታ ምስክሬ ነው የምልህ።
ኧረ አንዱ ጋዲ ለምንድን ነው አርሴማ ተብሎ መጽሐፍ ቅዱስ ላይ ያልተጻፈው ብሎ ሲሰግጥ ነበር።
እስቲ እንግዲህ እሺ ምን እንበል guys፣ አሁን ቅድስት አርሴማ መጽሐፍ ቅዱስ ከተጻፈ ራሱ ከ300 almost ከ200 ከ300 ዓመት በኋላ ነው መልእክታት ከተጻፉ ወንጌላት ከተጻፉ በኋላ የመጣችው። አርሴማ እንዴት መጽሐፍ ቅዱስ ላይ ካልተጻፈች ብሎ ሰው ይከራከራል እንዴ? አንተነህ እኮ ከመሬት ተነስቶ ለምን አንተነህ የሚባል ሰው ለምን እኔ ለምን መጽሐፍ ቅዱስ ላይ አልተጻፍኩም ብሎ እኮ እንደ መከራከር ነው። እና ይህ ዝም ብሎ የመቃወም spirit መጥፎ ነው guys፣ በጣም መጥፎ ነው። ጌታ ምስክሬ ነው የምላችሁ። ያለ እውቀት ዝም ብሎ ሰውን የማደናቆርና የመቃወም ስሜት መጥፎ ነው። እያንዳንዱን እንዳልኳችሁ ነው። ኦርቶዶክስ ቤተክርስቲያን ውስጥ ያሉ ትምህርቶችን በፕሮቴስታንት denomination ኦች ውስጥ አንዳንድ የተለያዩ denomination ኦችን ብናነሳ፣ okay ብናነሳ አንድ ሁለት ሶስት አራት denomination ኦችን ብናነሳ ትምህርቶቹን እናገኛለን። እነሱ ጋር ግን ምንም መቃወም አይቃወሙም። በቃ ችግር የለውም። ልክ ይሄ ራሱ by the way guys እኛ እንደዚህ አይነት ምስክርነት አንፈልግም። ዶግማችንም ግልጽ ነው፣ በአባቶች የተመሰረተ ነው። ቤተክርስቲያኗ የያዘችው ትምህርት ጥርት ያለ ትምህርት ነው። ነገር ግን ናትሻ ይሄ ራሱ እንደው ምስክርነት ለሚፈልግ ሰው ይሄ ራሱ ምስክርነት ነው። ጌታችንን ለመስቀል ትዝ ይላል ናቲ፣ ተስማምቶ የማያውቁ ሰዎች ናቸው የሚስማሙት። እና የጌታ ቤተክርስቲያን attack ለማድረግ እንዳልኩ አይተኮን ህብረት የሚያደርጉ ሰዎችን በቃ አረ እስቲ አንድ ሰው ስልክ ያለው ሰው አንድ ያየሁትን ቪዲዮ የሆነ አንድ የሚያስቅ ነገር ላሳየ react ላድርግና እኔ እዚህ ላይ ያበቃለሁ። አንድ ሰው እስቲ ቪዲዮ መክፈት የሚችል ሰው አለ? ዮኒ ምናምን ጆን የሚባለው ልጅ አንድ የሆነ ጩጬ ልጅ አለ።
ጆኒ ጋር ላክልኝ።
አይ page ኡን search ቢያደርጉ ካገኘው ዮኒ ትችላለህ።
ወይ Hotspot እያገናኘው ነው።
አንድ የሆነ ያየሁት ቪዲዮ ነበር።
ማን አልከኝ?
ጆን የሚባለው ልጅ አወቅኸው? አንድ የዮናታን አሽቃባጭ በዮናታን ምንድን ነው እንትን የሚንቀሳቀስ አንድ ልጅ አለ።
አሰብሳቢው።
አዎ አንድ ጩጬ ልጅ አለ። የሆነ ልጅ የሆነ ቪዲዮ ቅድም እያየው በቃ ወንጌል ወንጌል እንዲሆነ በጣም እኔ ስላሳቀኝ ነው። By the way እሱን ቪዲዮ ብናየው ደስ ይለኛል። እንደው ወንጌል እንዲሆነ በቃ እኔ እንደው መጽሐፍ ቅዱስን ራሱ የማያነቡ ሰዎች መሆናቸውን እኮ በዚህ ነው የምታውቀው።
ብቻ ነው ስሙ።
ጆን ብለሽ ግቢ ወይም ዮናስ በጆን በለው። ጆን ስትለው
መቼ የለቀቀው ነው ጋዶ?
ዛሬ መሰለኝ፣ ዛሬ ነው የተለቀቀው የመጨረሻ። አንድ ቪዲዮን ብናየው ደስ ይለኛል።
ድምፁ ራሱ ነው ፓፓ።
አይ ቪዲዮን አሳዩን፣ ቪዲዮን ብናየው ጥሩ ነው።
I ቆይ እስቲ ያው እኔ እንትን ልለው ነው። እስቲ ቆይ ይሄ ነው።
አዎ።
በጣም አዝናለሁ። ለዚህ ሁሉ ነገር መጠየቅ ያለብን እኛ
እኛ አልደረስንባችሁ ቸግሮናል። እርዱን አላላችሁም።
በጣም አዝናለሁ። ለዚህ ሁሉ ነገር መጠየቅ ያለብን
ዓላማው ምንድን ነው? ጋዲ?
እ?
እቺ ልጅ እኮ የሰራችው እኮ ታቦት እኮ ለምን ይቃጠል፣ ለምንስ የአባ ተክለ ሃይማኖት ቅዱስ የሆነው ስዕል ለምን ይቀደዳል ብላ እኮ ነው እኮ የሰራችው። እያለቀሰች አልደረስንባቸውም እንደዚህ አይነት አታድርጉ ብላ
የተቆራረጠ ነው። የእሷኛው እኔ ሙሉ ነበረኝ፣ የተቆራረጠ ነው።
እኮ አይደለም ሀሳቡ ያ ነው። ምን ማለት ነው? አሁን ይሄንን ቪዲዮ ማለት
ቆይ እሷን ልፈልገው ነበረኝ እኔ፣ የተቆረጠ ነው እኮ።
ባለጌ ግን ጤና
ቆርጦ ከሌላ ጋር ነው ያገናኘው። አይ።
እኔ ቆይ ጋዶ ይጨርስና ጋዶ
ወይ ናት፣ አንድ ደቂቃ ስጠኝ፣ እቺ reflect እናደርግበታል። እኔ ሀሳቡ ስለገባኝ ነው ልጁ።
እሺ።
እሺ ጨርስና እንሄድበታለን። ኧረ እዚህ ሀሳብ ላይ
የተቆራረጠ ማለት
እዚህ ልጅ ላይ ተሄደበት አልሄደበት ልጁ ትንሽ የሆነ ቦታ ላይ stuck አድርጓል። ግን ዋናው ሀሳቡ ምንድን ነው? ልጅቷ ታቦት ተነካብኝ፣ እንደዚህ አይነት ነገር አሉብኝ የሚል ሀሳብ ነው ያላት። ግን እሱ ያገናኘው ከሙዚቃው ጋር ነው። በጣም ነው የሚያሳዝነው። ከዚህ በፊትም ለሐዋዝ መጽሐፍ ቅዱስ ቅዱሳት ስዕል አሰጥተው ነበር። እኛ የምንሰጠው መጽሐፍ ቅዱስ እነሱ የሚሰጡት ስዕላት የሚል ሰርቶ ነበር። በጣም በቃ ውሸት ብቻ ማለት ነው።
የሰራበት ነው እንደ አንቺ ይሄ ልጅ?
አዎ፣ ኢዮብ የሰራበት ልጅ ማለት ነው።
አይ ሁላችንም ነካክቶናል። ልጁ ማምን ያልነካው ሰው እኮ የለም እኮ ሲሰራ እኮ ቪዲዮ።
ይሰማል።
አሁን ይሰማል።
አሁን ትሰማለህ?
ሂድበት በቃ።
Okay፣ የልጁ ሀሳብ ምን መሰለህ ናትሽ፣ አሁን እንግዲህ እህታችን እዚህ ቪዲዮ ላይ ያለችው እህታችን እያለቀሰች ነገር ነው አይደለ? ለምን እንደዚህ ታደርጋላችሁ? አሁን intention ኑ የተባለው ያው ተሜ ቅድም ካለው intention ተነስቶ ነው። ልጅቷ አሁን ስታለቅስ ወይም ደግሞ አትንኩን or እንደዛ ስትል ጻድቅ ነኝ ብላለች ናቲ አንድ ቦታ አላለችም።
Yeah፣ አላለችም። አዎ።
እኔ ንጹህ ነኝ ብላለች አላለችም። ፍጹም ነኝ ብላለች አላለችም። Okay፣ ከዛ ልጁ ከምን ጋር አገናኘው? እንዲህ የምታለቅሰዋ እንዲህ ቤተክርስቲያን or እንዲህ ብላ የምታለቅሰዋ ልጅ እንደዚህ ጨፋሪ ናት ትሁና። አሁን እኮ እኔ በጣም እየገረመኝ ያለው ይሄ ልጅ ብዙ ጊዜ ቪዲዮቹን እመለከታለሁ እና ራሱን አለ አይደለ? መጽሐፍ ቅዱስ ምን ይላል ናቲ? ኃጢአት የለብንም ብንል ራሳችንን እናስታለን።
እናስታለን።
Act የሚያደርግበት መንገድ አይ ልጁን ለማፈመስም አይደለም። Just እኔ በጣም የጴንጤዎች mindset በጣም ስለሚያስቀኝ ነው። Okay፣ ኃጢአት የለብንም ብንል ራሳችን እናስታለን መጽሐፍ ቅዱስ የሚለው። አሁን ምንድን ነው? አንደኛ የቤተክርስቲያንን image ለማበላሸት ነው። ይኸው በቃ ለቤተክርስቲያናችን እንቆረቆራለን የሚሉ ሰዎች እኮ ኦርቶዶክሳውያን ጋር በቃ እንዲህ የሚጨፍሩ ናቸው። Of course ሁሉም ሰው ድክመት አለበት። በአንዴ ሰው ፍጹም ይሁን አልተባለም። ልጅቷም ደግሞ ሲጀመር ፍጹም ነኝ ብላም አልተናገረችም። ሁለተኛ the way he acts፣ ብዙ ጊዜ act የሚያደርግበት መንገድ ልጁ ፍጹም እንደሆነ ነው። Okay፣ ፍጹም አለ አይደል? ምንም በቃ ኃጢአት እንደማያውቅ ጌታ የተናገረው አንድ ንግግር ሁሌ ትዝ ይለናል በወንጌል ናትሻ፣ ከእናንተ ንጹሕ የሆነ ቢኖር በድንጋይ ይውገራት። በቃ የለም እንዲህ በቃ እንዲህ የሚባል ነገር የለም። ክርስትና ሁሌ ክርስቶስን ወደ መምሰል ህይወት የማደግ ነገር ነው። ድካም ይኖራል፣ ምን ይኖራል። እንደው ግን ይሄ በ logic ደረጃ ራሱ አንድ ሁለት ደካማ ክርስቲያኖችን ወይ ደግሞ 100ም ሊሆን ይችላል፣ 1000 1 ሚሊዮንም ሊሆን ይችላል። ደካማ ክርስቲያኖችን አንስተ ግን ሙሉ ክርስትናን ሲጀመር በቃ እንደዛ ክርስትና ትምህርቱም እንደዛ አይደለም ሲጀመር። Okay፣ ሁሉም ሰው ፍጹም ነው አይነት ትምህርት የለም በቃ። እና የጴንጤዎቹ ወንጌል እዚህ ላይ ደርሷል የሚለውን ነገር ላሳይ ስለፈለግኩ ናቲ። በቃ ወንጌል የሚባለው ነገር መጽሐፍ ቅዱስን ማንበብ አቁመዋል መሰለኝ ወገኖቻችን ይመስለኛል። እኔ ለምን መጽሐፍ ቅዱስን እያነበብክ ናትሻ በእግዚአብሔር ቃል እየታነጽክ እየበረታ ስትሄድ ሰው እንደውም ራስን humble ነው የምታደርገው አይደለ? ክርስትናው እኮ እንደዛ ነው። Humble ነው የምትሆነው። የምር ጠንካራ ራሱ ብትሆን ምንድን ነው ራስን ዝቅ ነው የምታደርገው። የሰዎች ኃጢአት እንዴ በቤተክርስቲያናችን ምን ይባላል? ጥንታውያን አባቶች ምን ይላሉ ናቲ? ሰው በ spiritual life ኡ እያደገ ሲሄድ አይኖቹ ወደ ራሱ ነው የሚዞሩት እንጂ ሰዎች ላይ አይደለም ጣት የሚጠቁመው። እና ይሄ ምን ያህል ከክርስትናውና ከክርስቶስ ኢየሱስ ትምህርት ራሱ እነዚህ ሰዎች እያፈነገጡ እየወጡ እንደሆነ ለማሳየት ያክል ነው ይህን ቪዲዮ ብናይ ብዬ ያልኩትና ብቻ ቅድም ያነሳሁትን ሀሳብ ስጠቀልለው
ከዛ በፊት ግን እዚሁ ላይ እንትን እንድትልበት አንድ ቪዲዮ ላሳይህ።
እሺ፣ ይቻላል ይቻላል። ናት ቀጥል።
አንድ ትልቁ ላይ ልሁንና
እሱ እስኪያሳይ ድረስ
ይሄኛው ይሄ ልጅ አሁን ያሳየናቸው by the way ከዚህኛው ቪዲዮ በፊት ካየህ ጋዶ የሆነች አንድ እህት አለች እዚህ፣ ጎበዝ ልጅ ናት እና ክርስቲያን ናት። እሷ ላይም እንደዚሁ ያለፈ ቪዲዮዋን የሙዚቃ ምናምን አምጥቶ አሳይቶ ነበረ። Just አሁን ይሄን ቪዲዮ
ከልጅነት ጀምሮ ዳንሰኛ ነበርኩ። ቤኪ አባት እንዴት ነህ? አለሁ እግዚአብሔር ይመስገን። የሆነ ቪዲዮ ሰርቼ አንተን እንድጠይቀህ በጣም ብዙ ሰው እንትን አለኝ እና አንድ ጥያቄ ልጠይቀህ።
ይሰማል?
ቲክቶክ ላይ በመዝሙርም በዘፈንም ነው የምትሰራው ቪዲዮዎች እና ለምን መዝሙሩን ይዘህ ዘፈኑን እርግፍ አድርገህ ትተህ መዝሙሩን ብቻ ለምን አሰራ?
ምን አለ መሰለሽ ጁዬ፣ እኔ አመጣጤ ማለት ነው ያው ከልጅነት ጀምሮ ዳንሰኛ ነበርኩ። ባለሁበት ማህበረሰብ እንዳለ ዳንሰኛ ዘፈን ምናምን አለና የመጣሁበትም አመጣጥ ስለሆነ ይህን ነገር አቁሞ ወደ መንፈሳዊ ዓለሙ መመለስ ትንሽ ለእኔ አሁን ባለሁበት ሊከብደኝ ይችላል። ገብቶሃል? ግን እኔ ልቤ ይፈልገዋል ውስጤ። ያው ዘፈንም የምሰማው ያው ለቪዲዮ ምናምን ከሆነ ነው እንጂ አብዛኛውን ጊዜ መዝሙር ነው ምናምን የምሰማው የማዳምጠው ምናምን እና ያው ካለሁበት አንጻር ነው። የሆነ ሰዓት ጊዜው ሲደርስ ሁሉም ነገር እንደሚስተካከል አምናለሁ።
እንጂ ጌታን ትወዳለህ፣ ጌታን ማገልገል በጣም ነው የምትፈልገው።
አዎ፣ church ሁላ መቅረት ትንሽ ይፈትነኛል። Church ራሱ አልቀርም።
አመሰግናለሁ። ወድሃለሁ። ጌታ እንደሚረዳ በጣም ተስፋ አደርጋለሁ። እሺ፣ ምንድን ነው የምትወደው መዝሙር?
ከዚህ በኋላ እንትን ነው፣ ሰማችሁት? ጴንጤ ሆነ ስትዘፍን እየዘፈን
ጌታ እንደሚረዳህ አይደል ናቲ? ጴንጤ ሆኖ ስለዘፈነ ለእርሱ ጌታ ይረዳዋል አይደል?
ይረዳዋል። ልክ ግን እነዚህ ሰዎች ልባቸው ተሰብሮ የሚናገሩት እንትን ጌታ ይረዳቸው በጣም።
The irony of it ነው የሚባለው፣ double standard by the way። ቺጭስ እንደው ያው እኛም እኮ ዝርጠጣን ጀምር ከተባለ እኮ ከማንም አናንስም አባ። እውነት ለማውራት ከላይ ወደ ቀለሚ እንደሚለው ናቲ ብድግ አድርጌ ነው ማፈርጠው ማፈርጥ ስል ትላለህ። ከላይ ወደ ታች ማፈርጥ ስትል ትላለህ። አይ ይሄ ጭስ አሁን ባለፈው የሆነ ቪዲዮ እያየው ነበር። እውነት ለማውራት እኛ አያገባንም በሚለው ትሰን ነው እንጂ እንዲህ ጥቃቅን እንከን የሆነ ግለሰቦች ላይ እየፈለክ ምናምን ነገር ሙሉ church መለጠፍ ከተፈለገ እኛ ሁሌም ትምህርት ላይ ነው የምናወራው እንደሚታወቀውና የሆነችን ልጅ እንደው ካልጠፋ ነገር mug ምናምን አለ አይደል? የሻይ ብርጭቆ ምናምን የሆነ ማስታወቂያ የፌርሙዝ ምናምን ነገር ማስታወቂያ ሰራልሻለሁ ብሏል። ከዛ እቃ ምናምን አቀብለው ምናምን ነገር ሰከሳት ጀለስ። ልጅቷ live ላይ ቁጭ ብላ ቪዲዮ በተደጋጋሚ እየሰራችበት እቃ ይመልስልኝ፣ እቃ ይመልስልኝ የተጻጻፉትን ሁላ እየፖሰተች፣ ይሄ ፌርሙዝ የሚያጭበረብር ልጅ ደግሞ እህቶቻችን የሆነ ነገር ተናገሩ ብሎ እነሱን ጀጅ ለማድረግ ይሮጣል። እንዴ በእናትህ ጌታ በጣም የሚገርም ዘመን ላይ እኮ ነው የመጣነው። ወላዲተ አምላክ።
ዳዲ፣ የሆነ ጊዜ አንዲት እህት ነበረች፣ ፕሮቴስታንት ነች እና በጣም የሆነ ለቀቅ ያለ ዳንስ የምትደንስ፣ እሷ ላይ በፕሮቴስታንት መዝሙር ደነሽ ብሎ ሲቀውጠው ነበር ይሄ ጩጬ ራሱ ማለት ነው። ከዛም ሳምንት አይሞላውም እንጦጦ ላይ ሂዶ የደነሰው ዳንስ በቃ ይለያል አልኩ ራሱ ማለት ነው። እና የሆነ በቃ ምንም የማይመስጥ አይነት ሀሳብ ያለው ልጅ ነውና ቢረጋጋ ለራሱም ይጠቅመዋል። የሰው መሰናክል ይሆናል። የራሱ ሰዎችን መሰናክል ይሆናል። እሷ ላይ እንደሰራባት እሷም እሱ ላይ ሰርታበት ነበርና ይሄንን ቢያስታውስ የሆነ ወደ ውስጡ ቢመለከት መልካም ነው ልጁ ራሱ።
አይ ጌታ እንትን ይስጣቸው፣ እነዚህ ጭሶች ማስተዋል ይስጣቸው። ለማንኛውም እኛ ዞሮ ዞሮ ግለሰብ አጀንዳ ምናምን የማድረግም ፕላን የለንም። Just እንደው እግረ መንገድ የተነሳ ሀሳብ ነው። ግን እንደ ሀሳብ ይሄ ናቲ ምን የሚባልበት ነው እንደው ለሚሰሙ ጴንጤዎች በእርግጥ ወንድሞች ይቀጥላሉ። በጣም ከታላቅ ይቅርታ ጋር ሰዓት እንደወሰድኩ አውቃለሁ። በጣም ይቅርታ። ግን ፕሮቴስታንቶች double standard አትሁኑ። በቃ እኔ አሁን የመጨረሻ መልእክቴ እሱ ነው። Okay፣ ራሳችሁ ጎረቤት አፍንጫችሁ ስር okay ያሉ ትምህርቶችን እናንተ ጋር ተቀምጠው አብራችሁ ህብረት እያደረጋችሁ ያ ትምህርት እናንተ ጋር ባለበት ሁኔታ አንድ ነን ስለምትሉ ማለት ነው። Okay፣ ያ ትምህርት እናንተ ጋር ባለበት ሁኔታ ልክ ኦርቶዶክስ ቤተክርስቲያን ውስጥ የሆነ ነገር ስታገኙ አትንጫጩ። እኔ አንዳንዴ እረዳለሁ። አንዳንዴ እንዲሁ ዝም ብሎ መጮህ የሚወዱ ሰዎች ይጮሃሉ። አንዳንዴ ደግሞ ያው spirit ኡም ከባድ ነው። ያው የጌታ ቤተክርስቲያን ውስጥ መንፈስ ቅዱስ ነው ያለው። ከጌታ ቤተክርስቲያን ውጭ ደግሞ መንፈስ ቅዱስ ሊኖር አይችልም። ተቃራኒ spirit ነው ሊኖር የሚችለውና አሁን ናትዬ እንደው በቃ አንድ ባለፈው የሚያስተዋልኩትን ነገር ልንገርና አንድ ሁለት ሀሳብ አንስቼ ልጨርስ። የምሬ ነው የምልህ። የሆነ ጊዜ ቅርብ ጊዜ ቪዲዮ ሰርቼ ነበር guys፣ የምታስታውሱ ከሆነ ምን የሚል ሴት ልጅ እንድታስተምር አልተፈቀደም። ያው editor ኡ ዮሐድ አለ፣ እንደውም ዮሐድ አለ አይደል? እሱ ቪዲዮ ትዝ ይላል አይደል?
አለው። አዎ።
አዎ፣ ሴት ልጅ እንድታስተምር ማነው ሴት ልጅ እንድታስተምር አልተፈቀደም የሚለውን ከዘርፌ ጋር ከተለያዩ ፕሮቴስታንት ሴት አገልጋዮች ጋር አያይዘን ከዛ በኋላ ቪዲዮ ሰርቼ ነበር። ናትሻ maybe የምታስታውስም ከሆነ አላቅም። ከዛ ቪዲዮም ያው viral ም ወጥቶ ነበር ምናምን ነገር። I think ብዙ ሰዎችን ያ ቪዲዮ touch አድርጓቸዋል መሰለኝ። ባለፈው ምንድነው ቤተ መቅደስ ውስጥ አንዲት የኛ ቤተክርስቲያን ውስጥ አንዲት ሴት የሆነ ነገር ምን አረገች ብቻ አላውቅም። እኔ ስርዓቱም አልገባኝም እውነት ለማውራት። ምን አረገች ተብሎ mention፣ እኔ ሲጀመር ቪዲዮ የሰራሁት ወንጌል ስለመስበክ ነው። ሴት ልጅ እንድታስተምር አልፈቅድም ጳውሎስ ብሏል ብዬ ነው የተናገርኩት። ሲጀምር ቅዱስ ጳውሎስ፣ ናትሻ imagine፣ እኔ ስለ ወንጌል መስበክ ነው ቪዲዮ ራሱ የሰራሁት። አዎ፣ ከዛ ቤተ መቅደስ ውስጥ አንዲት ሴት ወረብ አቀረበች ብለው እዛ ቪዲዮ ላይ ስንት ሰው mention እንዳደረገኝ ስንት ሰው። እና እንደው አንዳንዴ ባካችሁ በቃ እንደው double standard በቃ ዮባ እንደውም ገብቷል። ይኸው የአጥፍቶ ጠፊ አካሄድ ማለት ይሄ ነው። በቃ የአጥፍቶ ጠፊ አካሄድ እና double standard ተው እሺ። በቅዱሳን ስም ቤተክርስቲያን አሰይሙ አትበሉን፣ ራሳችሁ እየሰየማችሁ ነው። ምን ነበር አንተ ያኛው church ስም ምን የምን መርፌ ነው የሚለው? የመርፌ ቀዳዳ ነው ምንድን ነው?
የጳውሎስ መርፌ ነው።
የሉቃስ መርፌ።
ሉቃስ።
የሉቃስ።
የሉቃስ መርፌ።
ጳውሎስ አንተ።
የማንም የማይረባ ማህበረሰብ እኮ ነው እንዴ! በእመቤታችን ስም በድንግል ማርያም ስም ቤተክርስቲያን ለምን ተሰየመ ብሎ ሰው ይቃወማል እንዴ? የሉቃስ መርፌ እያለ ምን አይነት ዘመን ላይ ነው የመጣ ነው? ቆይ እኔ ጆ ደመና ሱፉን አድርጎ የሆነ ደመና ላይ ደቅ ብሎ ፖስተር ሰቅሎ በድንግል ማርያም ስም እንዴ ቤተክርስቲያን ትሰይማለህ ይለኛል። ታውቃለህ? ምን አይነት ዘመን ላይ ነው? በእውነት እኮ እኔ ምንፍቅና እንደው እንደዚህ ዘመን እና አሪዮስ ራሱ በዚህ ዘመን ቢኖሩ ቱ ቱ ስማችንን አጠፋችሁት ነው የሚሉት። ጨርሻለሁ። ቀጥሉ ናትሻ።
ምን አይነት ዘመን ነው? ምን አይነት ዘመን ነው? ያ ቃለት ያሰማልን ጋዶይ አለዋ ሰዎች።
አዎ አለ እናቱ። እንደውም እንደ አጋጣሚ ሆኖ እንደውም ኢዮባን መጥቷል። ይሄ ራሱ ልጅ እንደምታውቁት እንግዲህ ለሀዊ ወደ ቤተክርስቲያን በተመለሰ ጊዜ እዚች ቅድስት የሆነች ቤተክርስቲያን፣ በነቢያትና በሐዋርያት መሰረት ላይ በታነጸችዋ ቤተክርስቲያን፣ ክርስቶስ ኢየሱስ ራስ ወደ ሆነላት ቤተክርስቲያን፣ ሁል ጊዜም ከእኛ ጋር እንዳለ የተናገርላት ይቺ ቤተክርስቲያን ላይ ተመለሰ። ሀዊ ሲመለስ እንግዲህ ከተሰጠት ውስጥ አንዱ ቅዱሳን ስዕላትና እንትን መጽሐፍ ቅዱስ ተሰጥቶት ነበር እና ምን አደረገ? ቪዲዮ ሙሉ ከዛው ቪዲዮ ላይ ቆርጦ ያው አንዱ ቪዲዮ ላይ፣ እኔ እዚህ ውስጥ ምናልባት ፕሮቴስታንቶች ካላችሁ እንድታስተውሉ ነው ምን አይነት የውሸት ጋጋታና እንዴት በውሸት ሰዎችን ለመሳብ እንደሚሞክሩ፣ መሰረታቸው እውነት እንዳልሆነ ካጀማመሩ ጀምሮ ከእምነታቸው ጀምሮ አሁን እስካሉበት ድረስ ሙሉ ውሸት እንደሆነ፣ መሰረቱ አሸዋ እንደሆነ፣ በአለቱ ላይ እንዳልሆነ እንድትረዱ ነው። እዛው ቪዲዮ ላይ ይቆርጥና መጽሐፍ ቅዱስ ሲሰጥ ማለት ነው እሱን አያሳይም። ምን ያሳያል? ያንን ቅዱሱ ሲሰጥ ያንን ይይዝና ይኸው ኦርቶዶክሳውያኖች እንትን ሲሰጡ ምናምን ብሎ ሰራ። ራሱ ይኸው ኢዮባም ገብቷል። ራሱ እዛው ቪዲዮ ላይ የነበረ ነበረ ምን መጽሐፍ ቅዱስ ሲሰጥ። አሁን ይህንን ሲያዩ ጴንጤዎች okay ምን ብለው comment ይጽፋሉ? ኢዮባ ጋር ደግሞ ገብተው ደግሞ ምን እናንተ አናቃችሁም እንዴ? እንደዚህ አይደላችሁ? እንደዚህ መጥቆር ስድብ በቃ የሚደረገውን ወይም ደግሞ እየተሰራ ያለውን ውሸት ታዝበው ወደ እውነት ማየት አይፈልጉም። የእነሱ ከሆነ just ለመከላከል ብቻ ነው። ልክ በጥምቀት የማያምን አንድ ፕሮቴስታንት ይመጣና አሀ ይኸው መካነ ኢየሱስ ስለ ጥምቀት ታስተምር የለ እንዴ ሲባል ምን ይላል መሰለ? እርሷን defend ለማድረግ ብትልም እናንተ እንደምትሉት ግን አይደለም። ኢዮባ ሊያሳየው ነው። እንደውም እያየ ነው እንትን ብንል ይሻላል። ኢዮባ።
ኔትወርክ መሰለኝ።
ኢዮባ ተቋርጦ ነው።
ፖዞ ነው ኔትወርክ። ባሩኬ ወሬውን አንተ እሱ እስኪመጣ።
Okay እሺ። ለማንኛውም ምንድን ነው ልላችሁ የምፈልገው ቅድም ነጋዲም እንዳሉት የጌታ የሆነችዋን ቤተ ክርስቲያን ለመቃወም እንጂ እነዚህ ሰዎች የመጡት በክርስቶስም የክርስቶስ ጠላቶች ናቸው እንጂ ምንም የእግዚአብሔር ሐሳብ የሆነው ምንም የእግዚአብሔር ቃል የሆነውን ቃል ለመቀበል አይደለም። ቃሉ በግልጽ እየተናገረ ቅድም የተመለከትነውና የታዘብነው ነገር ነበረ። ደምሮ የሚለው አንዱ ጥቅስ ላይ ደምሮ የሚያምነው ሌላ ነው። ቅድም የገባው ልጅ ደግሞ የሚያምነው ሌላ ነው። የሆኑ እናትና ልጅ ይሁኑ ባልና ሚስት አላወኩም፣ ብቻ የገቡት ደግሞ የሚያምኑት ደግሞ ሌላ ነው። ይሄ ነው ድብልቅልቅ ያለ ባቢሎን እንደተባለው ድብልቅልቅ ያለ ግን ደግሞ ሁሉም ደግሞ አንድ ነን፣ በርቶልናል፣ በብርሃን ውስጥ ነው ያለነው ይላሉ። Okay፣ በብርሃን ውስጥ ነው ያለነው የሚለውን ቃል ይናገራሉ። ግን ሁሉም ምን አይነት እምነት ነው ያላቸው? እዛው አንዱ ጥቅስ ላይ ብዙ ሳንሄድ እኮ ነው። አንዱ ጥቅስ ላይ የተለያየ አይነት እምነት አላቸው። እንደዚህ ያክል ድብልቅልቅ ያሉ ይሰባሰቡና okay የጌታን ቤተክርስቲያን ለመቃወም ግን ሲሆን በምን በህብረት ይሆኑና አንድ ይሆናሉ። ኢየሱስን ለመስቀል ቅድም ጋዲም እንዳለው አንድ እንደሆኑት ማለት ነው። ቤተክርስቲያን ለመቃወም ሲሆን ምን ያደርጋሉ? አንድ ይሆናሉ። ቃሉን ቃል በቃል ለራሱ አቋም ይመጣና ለምሳሌ ቅድም ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ዮሐዴ ምንድን ነበር ያለ? ምን ብሎ ነው ጽሁፉ ያለው ሲባል ያመነ
ያመነ።
በቃ ያመነ ነው የሚለው። ያመነ የተጠመቀ አይልም፣ ያመነ ነው የሚለው። ለምን መሰላችሁ? ቃሉን እንደ ቃል ራሱ ለማንበብም ሆነ ቃሉን ለማለት ያልደፈረው እርሱ ከያዘው ወይም ደግሞ እርሱ ካለበት አቋም ጋር ስለማይገናኝ ነው። የእርሱ አቋም ምን ስለሆነ ቃሉን ቃል በቃል ያስክደውና የሰዎችን የሆነ ሀሳብ አስይዞ መጽሐፍ ቅዱሱ ስለሚያስክደው መጽሐፍ ቅዱሱ ያመነ የተጠመቀም ይድናል ሲል ቶሎ ሄዶ ያላመነ ግን ይፈረድበታል። ኧረ እባክህ እኛ ጥያቄያችን ለመዳን ምን ያስፈልጋል ብሎ ኢየሱስ ተናገረ። ያመነ የተጠመቀም ነው የሚለው። አይ ያመነ ነው የሚለው። ብዙ መጽሐፍ ቅዱስ ላይ የሚለው ብዙ ሀሳብ ያመነ ነው። እዚህ ክፍል ላይ ምንድን ነው የሚለው? ያመነ ቃል በቃል ነው የሚክዱት። ስለዚህም ቅድም እንዳልነው ቅዱስ ዮሐንስ ደግሞ በመልእክቱ ሲነግረን ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ በክርስቶስ ትምህርት ለማይኖር አምላክ የለውም ይላል። ጭራሽ አምላክ የላቸውም ነው የምንለው እኛ ደግሞ አምላክ even የሚባል የላቸውም። ስለዚህም በክርስቶስ ስም የመጡ የክርስቶስ ተቃዋሚ ናቸው። የክርስቶስ ጠላት፣ ቃሉን የማይቀበሉ በትእዛዙ የማይሄዱ ክርስቲያን ነን የሚሉ ግን ደግሞ ጸረ ክርስቲያኖች ተነስተዋል ሲባል ፕሮቴስታንቶች ናቸው። እና ምናልባት ኢዮባ አሁን ከመጣ ኢዮባ አለ ይሰማሃል? ግን እስኪ ኢዮባ አለ?
አሁን እሰማለሁ።
ትሰማለህ?
ስታወራ ላሳይልህ ፈልጌ ኔትወርክ አስቸገረኝ። ከታየ ላሳይ። መጽሐፍ ቅዱስን ያቀበልኩትና ሲዋሽ ስታየው ይሄ እስከ አባቱ ከዲያብሎስ ነው ትላለህ። የውሸት አባት ተብሎ በመጽሐፍ ቅዱስ የተገለጠው ዲያብሎስ ስለሆነ